ጃዝ ፈጣሪ ማለት አሁን ይሄ ለመዘርዘር አንደኛ ፕሮግራማችንን መንካት ነው የሚሆነው። Biography ውን ፕሮግራሙ ላይ በደንብ ስለምንሄድበት እዛ ላይ የምታዩት ይሆናል። ከዛ ውጭ ግን ስለ ፕሮግራማችን ወይም ስለ ፕሮግራሙ አካሄድ የተወሰኑ ነገሮችን ልንገራችሁና በዋናነት ይህ የጋዜጣዊ መግለጫ የተዘጋጀው ግን Ethiopian Celebrity Meet and Greet የሚለው event የአሁኑ እንግዳችንን ዶክተር ሙላቱ አስታጥቄ መሆናቸውን ለማሳወቅ እና አድናቂዎቻቸው በቦታው ተገኝቶ ፕሮግራሙን እንዲታደሙ ለማስተዋወቅ ነው። So ይህ event አሁን የፊታችን የካቲት 9 ነው የሚካሄደው። እዚሁ አፍሪካ ጃዝ ቪሌጅ ወይም አፍሪካ ጃዝ መንደር ውስጥ ነው የሚካሄደው። ጋሼም የሚወዳቸውም የሚያከብሩትም የሚያደንቁትም በሚገኙበት ለየት ባለ ክብር የሚካሄድ ፕሮግራም ነው የሚሆነው። እንደምታውቁት ያው ከዚህ ቀደም የታዋቂን ስራዎች የምታውቋቸው ከሆነ በተለየ መንገድ ይሄ ቅንጡ ወይም ምንድነው የቅንጡ event የምናዘጋጀው፣ so የምናከብራቸውን ዝነኞቻችንን በሚገባቸው ልክ እነሱን የለፉበትን ጋሼ እዚህ ቦታ ለመድረስ almost 50 ዓመት፣ ይህንን ነገር ቁጭ ብለን ለማውራት 50 ዓመት የህይወት መንገዱ ነበረ። ይመጥናል የምንለው በአቅማችን እሱን ያስደስተዋል፣ ያስከብረዋል የምንለውን ለእሱ ክብር በሚመጥነው መንገድ ሀገራዊ የሆነ ኢትዮጵያዊ የሆነ ዝግጅት ለማዘጋጀት ቅድመ ዝግጅታችንን ጨርሰናል። ከዚህ በፊት modern እይታ ነበረው የፕሮግራማችን type። አሁን ደግሞ more ኢትዮጵያዊ የሆነ ቅርጽ ይኖረዋል። ብዙ detail አልገባላችሁም። እናንተም ፕሮግራሙን ያው ታደሙትም ከሆነ እንዲሁም ቦታው ላይ የሚገኙትን ሰዎች አጓጉተን መጠበቅ ስለሚኖርብን ይሄን ታክል ካልኳችሁ በቀጣይ የተወሰኑ ዘርዘር አደርግላችኋለሁ። ግን ጋሼ ስለ ፕሮግራሙ ያለውን ሀሳብና የተሰማውን ስሜት የተወሰነ ሀሳብ ይስጠንና ጋሼ ጋር እንመለሳለን። ጋሼ።
እሺ፣ በመጀመሪያ በእውነት እንዲህ አይነት ዝግጅት በማዘጋጀታችሁ በጣም ትልቅ ክብር ነው የሚሰማኝ። ምክንያቱም ይህን ስል በተለይ አፍሪካን ስንወስድ አፍሪካ ውስጥ በተለየ የሚታወቁ ታላላቅ ባለሙያዎች፣ ታላላቅ ፈጣሪዎቻቸው፣ ታላላቅ ሳይንቲስቶቻቸው ይህን ያህል ክብር አይሰጥም ብዬ አምናለሁ። ምክንያቱም ለዓለም culture፣ ለዓለም culture ትልቅ ሚና አላቸው። አፍሪካ። ነገር ግን እነዚህ ሰዎች፣ እነዚህ ፈጣሪዎች፣ እነዚህ ታላላቅ ሰዎች የሚገባቸውን ክብር ሰጣቸው እስካሁን ድረስ ማለት ነው። እና አሁን ይሄ ራሱ እንዲህ መደረጉ በእውነት በእኔ አይደለም። ነገር ግን እንዳልኩት ትልልቅ ፈጣሪዎች ለምሳሌ አሁን ማሲንቆ ማን ፈጠረ ብዬ ብጠይቃችሁ አቶ ከበደ ነው። እስክስታንስ ማን ነው የፈጠረው? አለልኝ። እና ዋሽንግተንስ እና ይህን የመሳሰሉ ታላላቅ ሳይንቲስቶች ኢትዮጵያ ያላት ሕዝብ ነች ማለት ነው። ግን እነዚህ ሳይንቲስቶች ደግሞ ማክበር፣ ማድነቅ፣ ማፍቀር መማር አለብን። ዛሬ አሁን እንደዚህ አይነት ዝግጅቶች መጀመሪያ ነው። እና እንግዲህ ይሄ መጀመሪያው ጊዜ ነው እንደዚህ አይነት ክብር ከተሰጠ። እንግዲህ እንዳልኩት ወደፊት የእኛን ታላላቅ ሳይንቲስቶች፣ ታላላቅ ፈጣሪዎቻችንን ክብር እየሰጠን በሳይንቲስትነት ደረጃ ከፍ ብላቸው እንድናያቸው ይረዳል ብዬ ነው የማምነው። እና እንዳልኩት አሁን በኢትዮጵያ ብሔሮች ነገሮች በሙሉ ታላላቅ ግን ይህንን ቅኝት ማን ፈጠረው? ከየት መጣ? ሁላችንም አንድ ያደረገን ይሄ ቅኝት ነው ብዬ አምናለሁ። አሁን ለምሳሌ ሀረር ቢሄድ፣ ኦሮሚያ ብሄድ ቢጫወቱ አንቺሆዬ፣ ትዝታ ወይ አምባሰል ነው። ከዛ ውጭ አይደለም። ስለዚህ ይሄ ቅኝት ነው culturally አንድ ያደርገን፣ እንድንፋቀር ያደረገን፣ እንድንዋደድ ያደረገን። ነገር ግን ቅድም እንዳልኩት ይህንን ቅኝት ማን ፈጠረው? ዳራውን ማን ሰየመው? ይህን ሁሉ አናውቅም። እና የወደፊት የኛ ስራ፣ የኛ ልፋት፣ የኛ ጥረት ይህንን አውጥተን አሁን ላሉት ለወጣቶቹ ሀገራቸው እንዲያከብሩ፣ እንዲወዱ፣ ወደፊት እንዲሄዱ ያደርጋል ብዬ አምናለሁ። ስለዚህ እና ይሄ ነው እንግዲህ ዓላማው። አሁን ይሄ ነው የዛሬ ዓላማው፣ ይሄ ዝግጅቱ የዚህ አይነትን ነገሮች ወደፊት እንዲወስድ፣ አለቆቻችንን ፈጣሪዎቻችን እንድናውቅ፣ እንድናከብር፣ ወጣቱም ደግሞ ለእንደነዚህ አይነት ሰዎች ክብር እንዲኖረው፣ እንዲመለከታቸው፣ እንዲያደንቃቸው ወደፊት ያደርጋል ብዬ አምናለሁ። እና ይሄ ነገር እንግዲህ በእውነት ለጀመሩት አከብራለሁ፣ በጣም አከብራለሁ። እና እንግዲህ ይህንን ይዘን ወደፊት እንቀጥልበት፣ እንሂድበት። ይህንን ስናደርግ ታላላቅ ኢትዮጵያ ሳይንቲስቶች ያሏት፣ ታላላቅ ፈጣሪ ያሏት፣ ታላላቅ ትልልቅ ሰዎች ያሏት ሀገር መሆኗን ደግሞ በዚህ ምርምርና ጥናት እያሳወቅን እንጓዝ እላለሁ። አመሰግናለሁ።
ጋሼ እናመሰግናለን። እኛም ካለን በጣም crowded ነው ፕሮግራሙ። Even ለዚህ ፕሮግራም እንኳን ከጀርመን ነው አይደለ? አዎ፣ ከጀርመን ተመልሶ ነው እዚህ event ላይ የሚሳተፍልን። እና በዚህ በተጣበበ crowded በሆነ schedule አክባሪዎችን አክብረህ፣ አድናቂዎችን አድንቀህ፣ የእኛን ፕሮግራም አክብረህ ስለምትገኝልን በጣም እናመሰግናለን።
እኔም አከብራለሁ። ቅድም ቀደም ብዬ እንዳልኩ ለባህል፣ ለሳይንቲስቶቻችን፣ ለፈጣሪዎቻችን የሰጣችሁት ክብር በጣም አከብራለሁ። አመሰግናለሁ።
እሺ፣ እናመሰግናለን። So እንቀጥል። ከጋሼ በኋላ ማውራት ትንሽ ይከብዳል። በአብዛኛው ዘርዘር አድርጎ ነገሮችን ጠቅሶላችኋል። እኛም በዋናነት ይህንኑ ቃል ነው እንደ motto ተጠቅመን ማን ፈጠረው፣ ወደ ቀደምት ወደ መነሻው እንመለስ፣ ሳይንቲስቶቻችንን እናክብር ብለን ነው የተነሳነው። ስለዚህ ያው ጋሼም አለ፣ ደግሞ በቀጣይም ሌሎችም የምናመጣቸው አርቲስቶች ይኖሩናል። አድናቂዎቻቸው ብቻ ሳይሆኑ ስለ ስራቸው ማወቅ ያለባቸው ብዙ ሰዎች አሉ። Even ስለ ጃዝ idea ው የሌለው ሰው ሊኖር ይችላል። ጃዝ ዓለም ላይ አሁን ሲነግራችሁት ሰምታችሁታል አይደለ? ዝም ብላችሁ እስቲ social media ውን check አድርጉት። የተለያዩ ኮንሰርቶቹን check ብታደርጓቸው በቃ ያለው የ audience ብዛት፣ ለምሳሌ እኛ ሀገር እንደ አፍሪካ አሁን ትልቁ የኮንሰርት ቁጥር በኢትዮጵያ ነው የተያዘው በቴዲ አፍሮ፣ ታውቁታላችሁ። እና 150,000 ሰው ነው። ጋሼ በተለያየ ዓለም ባደረጋቸው ኮንሰርቶች ውስጥ ግን እነዚህ normal ቁጥሮች ናቸው። ይሄ 150,000 ሰው፣ 140,000 ሰው ተገኘበት የሚለው ይሄ እንትንም አይደለም፣ ይሄ ትልቅ ቁጥርም አይደለም የሚባለው። በዚህ ልክ የሚከበር ያውም ኢትዮጵያዊ የሆነን ሰው እኛ ነን ቀድመን ማክበር ያለብን። ያው የመጀመሪያ መነሻችን ይሄ ነው። ነገ ተተኪዎች የምንፈጥረው ያሉንን ስናከብር ነው። በተመሳሳይ መንገድ እየሄዱ ያሉ ሙዚቀኞች ይኖራሉ። ወደዚህ የሙዚቃ ዘርፍ መምጣት የሚፈልጉ ይኖራሉ። ሌላውን ሙዚቃውን ተውትና አሸናፊ መሆን የሚችሉ፣ ስኬታማ መሆን ደግሞ የሚፈልጉ ብዙ ወጣቶች፣ ትግል ላይ ያለ ወጣት ይኖራል። የህይወት መንገዱን እየመረጠ ያለ ወጣት ይኖራል። So በዚህ ልክ መከበር፣ በዚህ ልክ ማደግ፣ በዚህ ልክ ከፍ ማለት እንደሚቻልም ለማሳየት ነው። Serious የሆነ ዓላማው ይሄ ነው። ጎን ለጎን ደግሞ ዝነኞቻችንን በአካል አግኝተን ማውራት። አሁን ይሄ የእኛም ስንነሳም ከዚህ ቀደም የነበረው ጋዜጣዊ መግለጫ ላይ በደንብ ለማስረዳት ሞክረናል። በተለያየ አጋጣሚ ጋሼን ልታገኙ ትችላላችሁ። ወይ እየተመገበ ሊሆን ይችላል፣ ወይ መንገድ ላይ ሊሆን ይችላል፣ ወይ ሀዘን ቦታ ወይ ደስታ ቦታ ምናምን ሊሆን ይችላል። ይሄኛው ግን ትክክለኛው በቃ እሱ እና ዝነኞቹ ራሳቸው audience ኣቸውን ሊያገኙ የሚመጡበት ትክክለኛው ቦታ ነው። ሌላ የሚገናኙበት መድረክ ሌላ ቦታ ነው። So ብቸኛ የመገናኛ መድረካቸው ነው ይሄ። ጋሼ ልክ ይኸው ልክ ፕሮግራሙን ጥሎ እዚህ የሚመጣው audience ኦቹን ለማግኘት ነው። የትኛውም ዝነኛ ወይም የትኛውም ታዋቂ ሰው፣ የትኛውም ባለሙያ አሁን ላለበት ቦታ ከሰራ ነገር አድናቂው ነው እዛ ቦታ ላይ ያስቀመጠው። ኢትዮጵያዊ ባለሙያ፣ ኢትዮጵያዊ አርቲስት፣ ኢትዮጵያዊ ሳይንቲስት ከሰራው ግኝትና ሙያ ከዛ በላይ አሁን ላለበት ቦታ፣ አሁን ተከብሮ ለተቀመጠበት ቦታ base ኡ አድናቂው ነው። በአማርኛ የሚዘፍን፣ በኦሮምኛ የሚዘፍን፣ በትግርኛ የሚጨፍር አርቲስት በሙሉ ኢትዮጵያዊ ብቻ ነው ዋነኛ አድናቂ። So በዚሁ አጋጣሚ አርቲስቶቻችንም አድናቂዎቻቸውን አክብረው ቦታቸው ላይ አሁን እዚህ ቦታ መገኘት በራሱ የዚህ ያከበረውን ሰው ማክበር ነው። So ይሄ በዚህ ልክ ብታዩት፣ ሌሎችም ደግሞ በዚሁ መንገድ ለሚመጡት መንገድ የምናሳይበት ይሆናል። አጠር አጠር ለማድረግ ስለ ፕሮግራሙ ሁነቶች የተወሰኑ፣ በፕሮግራሙ ውስጥ ምን ምን ሊኖር ይችላል የሚለውን የተወሰኑ ሀሳቦች ልስጣችሁና ወደ ጥያቄዎቻችሁ እሄዳለሁ። ያው የተለመዱ format ኦች ይኖሩናል። በአካል ያው ተገናኝቶ ጥያቄዎች ይኖሩናል። Discussion ይኖራል። ያለፈበትን የህይወት መንገዶች፣ የመጣበትን challenge ኦቹንም ስኬቶቹንም ላሉት audience፣ በዛም ደግሞ ለሚጋበዙ የሙዚቃ ባለሙያዎች የሚኖሩ እንግዶች ይኖራሉ። ከእነሱ ጋር discussion ይኖረናል። ከዛ ውጪ የጋሼን ፎቶ፣ ፊርማ፣ autograph ማግኘት ይችላሉ። So በጋራ የሚኖር ይሄ ቀጥተኛ የሆነ face to face ወይም የአካል ግንኙነት ከሁሉም አድናቂዎቹ ጋር ይኖረዋል ማለት ነው። እንዳልኳችሁ ጊዜ ለመቆጠብ በዚህ የተወሰነ ይህንን ሀሳብ ከሰጧችሁ ጥያቄያችሁ ካላችሁ እሱን እንቀበልና።
ስለዚህ የተወሰነ ጥያቄ እንደዚህ አድርገን እንትን እንበልና ጋሼ።
አመሰግናለሁ። አማኑኤል እባላለሁ። ማለት አሁን ጋሽ ሙላቱ በጣም high profile ያለው ሰው፣ ዝሮ ዝሮ እንዳልከው ብዙ ጊዜ ሰው ማለት እዚሁ art አካባቢ ያለው ሰው ቁጭቱ በጋሽ ሙላቱ ነው የሚገልጸው።
እነግርሃለሁ።
ምክንያቱም እንደ አልቀድም እሱ ሲገልጻቸው እንደነበረው ከ140 150 ሺህ audience
እሺ እንትን እናድርግ፣ ይቅርታ ላቋርጥ። ጠጋ በልና ጮክ ብለህ ጋሼ እንዲሰማ አይሻልም?
አዎ። እሺ።
ኧረ እችላለሁ፣ ችግር የለውም።
ወይ ደግሞ እንደዚህ እና ከይቅርታ ጋር ለጋሼ ክብር ስንል ጥያቄያችሁን እዚች ጋር እየመጣችሁ ብታደርጉልን ካሜራም ከሚንቀሳቀስ አይሻልም?
አዎ።
እዚች ጋር እየመጣችሁ ጠጋ ብላችሁ ካሜራችሁ
የጥያቄ ቦታ አላችሁ።
ስለዚህ አንድ ካሜራ ወደ ቦታ ይመለሳል።
አዎ፣ ካሜራ ቦታችሁ ላይ ተመለሱና እንደዚህ ይሻላል። ጮክ በልና እሱን
አዎ፣ ማለት እንግዲህ
አንዴ ሴት ያደርጋል።
ምን
የማይሱ ነው። ጠይቄ ልሂድ ምናምን።
ማለት እንግዲህ ጋሽ ሙላቱ አስታጥቄ በጣም high profile ያለው ሰው፣ በዓለም አቀፍ ደረጃ በጣም ኃይለኛ celebrity ከሚባሉ ሰዎች ነው ያከበሩት። በነገራችን ላይ so ከዚህም በኋላ ለሚቀጥለው ፕሮግራሞቻችሁ እንደ ሙላቱ አይነት ሰው ላይገኝ ይችላል የሚል ግምት አለኝ። ምክንያቱም አጠቃላይ በሱ እድሜ፣ በሱ ሂደት፣ በሱ በ life እና በሙያ ሂደት ውስጥ የደከሙ ሰዎች ብዙዎቹ በህይወት አሉ ማለት አይቻልም። ስለዚህ እንደ ሙላቱ አይነት ሰው find አድርጋችሁ አግኝታችሁ ማለት event ኣችሁ በምታስቡት ደረጃ outshine አድርጎ ሊሄድ ይችላል ብላችሁ ታስባላችሁ ወይም አለማግኘቱ እንደሱ አይነት ሰዎች ትንሽ ለእናንተ ለ continuity ይፈልጋል ለአንድ ጉዳይ፣ እዛ ላይ ትንሽ challenge አይገጥማችሁም ወይ?
ሊሸኝብን ነው እንዴ ሰውየው?
ሁለተኛ ነገር ማንሳት የምፈልገው ምንድን ነው፣ አሁን ያለኝ እዚሁ ጋሽ ሙላቱ በዚህ በኢትዮ ጃዝ ስራ ውስጥ ለ50 ዓመታት በጣም ደክሟል። ያው ማለት ኢትዮጵያን እያስጠራ የሚገኝ ሰው ነው። ነገር ግን በህይወት የሌሉ በጣም ታዋቂ ሰዎች እንደ ፕሮፌሰር አሸናፊ ከበደ የመሳሰሉ አይነት ሰዎች፣ I think እንደ እሱ አይነት ሰዎች አሉ እና እነሱም የግድ ማስታወስ ይኖርብናል። ማለት ሙላቱን ብቻ ጠቅሰን አሁን እሱን ሳንጠቅስ ሳነካካ አለማለፍ የሚቻል መስሎ ስለማይሰማኝ ወይም ደግሞ ማለት ይህ ሙዚቃ የሚያውቁ ሰዎች ብቻ ናቸው ማወቅ ያለባቸው ማለት ነው።
የአጎቱ ልጅ አድርጎት ነው።
ትንሽ ግራ የሚያጋባ ነገር ስለሆነ at least ከሙዚቃ ስለጀመራችሁ ብዬ ነው። እንደው ሁለተኛ እንትን ለማለት በሰነድ ደረጃ ሰንዳችሁ ወይም ወደ መጽሐፍ or በሌላ ሌላ የ documentary እንትኖች ምናምን እንደዚያ ለመቀየር ሀሳብ የላችሁም ወይ? ምክንያቱም እቲ celebrity በቃ shake ስላደረግኩት ጋሽ ሙላቱ ስላገኘሁት ደስ ሊለኝ ይችላል፣ or ማንም ደስ ሊለው ይችላል። ከዛ በዘለለ ግን ማለት በጣም ትውልድ ተሻጋሪ በሆነ ሂደት ውስጥ ይሄን ሰውዬ ወደ ሌሎች ከዚህ በኋላ የሚመጡት ልጆች በምን ደረጃ ሊያውቁት ይገባል፣ ትክክለኛ መልኩ ምንድን ነው ሰውዬ የሚለውን ነገር ትክክለኝነቱ ማለት ነው። አሁን ትክክለኛ መልኩ ስለማናውቀው ነው እየተቸገርን ያለ ነው። ሙዚቃ ጃዝ ምንድን ነው ምናምን ብዙ ችግሮች አሉ እንደምንሰማው እና ያው መገናኛ ብዙኃን አካባቢ ውስጥ እንዳለን ሰዎችም እንዲህ አይነት ነገሮች ችግሮች ስለሚገጥሙ ነው እና ምን ታስባላችሁ ያለ አረዘም።
ሌላም ካለ እንግዲህ እዚች ጋር ቢሆን ጥሩ ነው።
አይ ቆይ አንተ።
እዚች ጋር እና
አመሰግናለሁ። ከሀራምቤ ሬዲዮ ነው። አይሰማም?
እሺ፣ አንድ ጸጥ በይ እሺ።
እሺ ይሰማል። መጀመሪያ ጋሼ እንደዚህ ስላየንህ፣ ከ event ኡ በፊት እኛ ቀድመን ስላገኘንም ደስ ብሎናል። እናንተም በርትተህ ስለጀመራችሁ ደስ ብሎናል። እንደ ጥያቄ የማነሳው ግን ታዋቂ ስላላችሁ ታዋቂ profession ኑን ወደ አርቲስቶች ብቻ ነው ያደረጋችሁት ወይስ ሌላ የሙያ ዘርፍ ላይ giant የሆኑ ሰው እንደሳቸው እንደ ጋሽ ሙላቱ በተለያዩ ዘርፎችም ኢትዮጵያዊ የሆኑ ታዋቂ የሆኑ ማግኘት የምንፈልጋቸው ተወዳጅ ሰዎች አሉና እንደዚህ አይነት profession አስባችኋል ወይ? ከዛ ደግሞ ቅድም ሲያነሳው እንደነበረው በጋሽ ሙላቱ ልክ የሚሆን ሰው ቀጣይነት እንዲኖረው ያሰባችሁት አለ ወይ ካሁኑ? ከዛ ደግሞ ምንስ ነው መመዘኛችሁ? ታዋቂ አሁን በየቴሌቪዥን ፕሮግራሞችም የሚቀርቡ ስለታወቁ ብቻ ነው ወይ? ምን አይነት መመዘኛዎች አሏችሁ? እነዚህን ሀሳቦች ማንሳት እፈልጋለሁ።
እሺ፣ ችግር የለም። የዘነጋሁት ካለ ታስታውሱኛላችሁ። እሺ።
እሺ፣ አመሰግናለሁ ጋሼ። በጣም በጣም በዛሬው ስለተገናኘን። ሲሳይ መንግስት እባላለሁ። የሚዲያ ባለሙያ ነኝ። በተለይ ደግሞ በዚህ በኢትዮ ጃዝ ሙዚቃ በኩል ትልቅ አሻራ ያስቀመጥ በአንቱ ስለማይባል ታላቅ የጥበብ ሰው ነህ፣ እናውቃለን። ዋርካ ነህ፣ ትንማሪ ነህ፣ አድባር ነህ እና በዚህ ላይ የፈለግኩት ነገር በተለይ ደግሞ ወጣቱ ጋር ሁለቱን አገናኝታችሁ የማሰራቱ ነገር፣ በተለይ አሁን ዛሬ አሁን የፕሮግራም የካቲት ላይ ይከበራል አይደለ? ጋሼ እና ሌላ ወጣት ለምን ወጣቱ ትውልድ ላይ ህፃናቱ ላይ ያለው የአሁኑ ጋር ክፍተት አለ። ጋሽ ሙላቱም ስራቸውን ነው እንጂ የሚያውቀው ወይም ደግሞ በዓለም አቀፍ ሃርቫርድ ዩኒቨርሲቲ ነው እንጂ እንትን አንቱታን የሚሰጣቸው ወይም ደግሞ ቆሞ የሚያጨበጭብላቸው፣ እኛ እዚህ ያለን ሰዎች ብዙ እንትን አንልም። ተመልሰን ዞር ብለን ማንነታችንን የማየት ነገር እያካሄድን አይደለም እና ክፍተቱን የትውልድን ክፍተት ከመሙላት አንጻር ምን ታደርጋላችሁ? አንድ እሱ። ሁለተኛ ለምሳሌ ቅድም ስትገልጽ ሳይንቲስቶችም አብሮ በተለያየ ጊዜ እንደሚከበርላቸው ነው እና ብዙ ሰው ግን የለመደው ግን ታዋቂ ሰዎች ነው። ታዋቂን ብዙ አይደለም የሚከበረው። ስለዚህ አዋቂና ታዋቂውን እንዴት ሁለቱን አያይዛቸው መስራቱ፣ profile ኣቸውን የማዘጋጀቱ ነገር፣ በተለይ ደግሞ ለትውልድ የማስተላለፍ ህፃናት ላይ ይህን ሀሳብ መዝራት እንጂ ሀሳቡ እጅግ በጣም ትልቅ ሀሳብ ነው። እነዚህን ነገሮች እንዴት ነው ልታስኬዷቸው ያሰባችኋቸው ነው? አመሰግናለሁ።
ጥያቄዎች እንዳይደራረቡብኝና እንዳልዘነጋ የተወሰኑትን ለመመለስ ልሞክርና በመሀል የዘነጋሁት ካለ ከጠየቃችሁ አያይዤ ለመመለስ እሞክራለሁ። ትነግሩኛላችሁ። አንደኛ ይሄ ከስያሜው ተነስታችሁ የጠየቃችሁን አለ። ይሄ ታዋቂ ለመለየት ያህል ታዋቂ የ event ኡ ስም ነው፣ የፕሮግራም አዘጋጁ ስም።
የፕሮግራሙ ስም ግን Ethiopian Celebrity Meet and Greet ወይም ኢትዮጵያዊ ዝነኞችን ከአድናቂዎቻቸው ጋር የሚያገናኝና እነሱን የሚያከብር ዝግጅት ነው። So ኢትዮጵያዊ ዝነኞች ነው በድፍን እንጂ ሙዚቃ፣ አትሌት እና any ዝነኛ ጥሩ profile ያለው፣ ብዙ ታዋቂዎች አሉ በዚህ ሰዓት። እውቅናቸውን ሳይሆን ምን ሰርተዋል፣ ምን አድርገዋል፣ በየትኛው በኩል ነው ዝናውን earn ያደረጉት። ብዙ ሰው ይታወቃል። ብዙ ሰው በዚህ ሰዓት ብዙ ተከታይ ያለው፣ especially የ social media ከመጣ በኋላ ብዙ ሰዎች በተለያየ መንገድ ብዙ ተከታይ አላቸው። ግን ያው አላማችንን ከተረዳችሁት especially ቀጣዩ ትውልድ ላይ የሆነ ተጽዕኖ መፍጠር የሚችሉ፣ የሰሩት ስራ ለቀጣዩ ትውልድ እንዲታወስ ወይም ደግሞ በሰሩት ስራ inspire የሚያደርጉ ሰዎችን እንጂ በተለያየ መንገድ ዝናን ያገኙ ሰዎችን ምርጫችን አይደሉም፣ አይሆኑም። Serious issue ነው ማለት እዛ አሁን ያለበት level ገና መነሻው ሊሆን ይችላል። ወደፊት አንድ image መቀየር እንፈልጋለን። ይሄ ዝነኛ ማለት ዝም ብሎ ሁሉም ሰው የሚያውቀው ሰው መሆን አይደለም። የሆነ ስራ የሰራ ስራው ነው ዝነኛ ያደረገው እንጂ ሰውየው ዝነኛ ሆኖ አይደለም መስራት ያለበት። ሰው የሰሩ ሰዎችን ነው የምናከብረው። የሰሩት ስራ ደግሞ የሚያስከብር ከሆነ ነው የምናስከብራቸው። የጠየቃችሁን ጥያቄ ይሄ especially ከጋሽ ሙላቱ በኋላ እንዴት፣ ይቅርታ፣ እንዴት ትቀጥሉታላችሁ የሚለው የኛም ጥያቄ ነው። ግን ማዕፀነ ለምለም ነች ትባላለች ኢትዮጵያ። አሉ በየቦታው በየዘርፉ በጣም ትልልቅ ሰዎች አሉ። ትልልቅ ስማቸው ያልተነሳ። በተቻለን አቅም እንደ event እቺን ነገር ክፍተቷን መሙላት እንፈልጋለን። ብዙ ጊዜ አሁን ሚዲያውም እናንተም መስራት ያለባችሁ ስራ ብዬ የማስበው ፊት ለፊት ያለውን ነው የምታውቁት። ፊት ለፊት አሁን ለምሳሌ ሰሞኑን አንድ ሙዚቃ ወይም የሆነ አልበም የሰራ ሰው ሁሉም ሚዲያ ላይ interview ይኖረዋል ምናምን። So ትልልቅ ስራ የሰሩ ሰዎችን፣ ትልልቅ አቅም ያላቸው በየቦታው ብዙ አሉ። ሰው ወደኋላ እየተመለሳችሁ መንገድ ላይ ያሉትንም እየደገፋችሁ የምታስኬዱበት ነገር ቢኖር እሱ አንድ የቤት ስራ ነው ለእናንተ። እንደኛ ግን በጋሼ ልክ በጋሼ መንገድ ላይኖር ይችላል። ግን እንደ እኛ አሁን ኢትዮጵያ ብለን አይደል የተነሳ ነው። So ኢትዮጵያ በጣም ብዙ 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 አቅም ያላቸው ብዙ ሳይንቲስቶች፣ ብዙ አርቲስቶች፣ ብዙ politician፣ ብዙ አትሌቶች፣ ብዙ ሰዓሊዎች፣ ብዙ ደራሲዎች አሉ። ዝነኛ ሆነው ለተተኪ ትውልድ ለማስተማር፣ ለማሳወቅ በቂ የሆኑ ብዙ ብዙ አሉን ብለን ነው የምናስበው። ስለዚህ ያ ችግር ይገጥመናል ብለን አናስብም። ከዛ ውጪ በህይወት የሌሉትን እንዴት ነው የምታውሷቸው? ሀሳብ አለ። ያው እኛ ከጀመርንበት ነው የምንጀምረው። እኛ ሀ ብለናል፣ ያው ሀ ለ ብለናል። Actually ሁለተኛ የመጀመሪያ event አይደለም። By the way በ Ethiopian Celebrity Meet and Greet የአብዛኞቻችሁን ፊት ሳይ ከዚህ ቀደም የነበረው ጋዜጣዊ መግለጫ ላይ ተገናኝተናል ብዬ ስላሰብኩ ነው በቀጥታ እንትን ያልኩት። So የመጀመሪያ event ኣችን አይደለም። የቆየት ያሉትንም በህይወት ያሉትንም ያለፉትንም የምናስታውስበት መንገድ ይኖራል። እኛ ግን አሁን በዋናነት ሳያመልጡን ባሉበት ልምዳቸውን ተሞክሯቸውን ሳያካፍሉ እንዳይሄዱብን ያሉንን መጀመሪያ እነሱ ላይ focus እናደርጋለን። የዚህኛው event type ይሄ ነው። ጎን ለጎን ግን ቢያንስ ስማቸው እንዲነሳ፣ አብሮ ስማቸው እንዲታወስ የምናደርግበት መንገድ ይኖረናል። ከዛ ውጪ ከተተኪ ጋር አብረው የማሰራቱ ምናምን ያላችሁ እንግዲህ የተወሰነ ጥያቄዎቻችሁ ላይ ክፍተትም እያየው ነው። በቅርቡ ጋሼ አንድ ሙዚቃ ከጀንበሩ ጋር ሰርቶ ነበር። ከጀንበሩ ጋር ሙዚቃ ሰርቶ ነበር። እሱም በራሱ እየሄደበት ነው። ከወጣቶች ጋር ሙዚቃ አብሮ መስራት፣ especially እኛ ሀገር ይሄ collaboration ላይ ይሄ በተለያየ ኤጅ ወይም የተለያየ category ያሉ ሰዎች match ሲያደርጉም ብዙ አይተን አናውቅም። እንዳውም የተለየ ነበረ። So እንትኑ ከሌላችሁ check አድርጉትና ጀንበሩ ይባላል።
አይ እንደዛ አይደለም። ይቅርታ ይቅርታ ጓደኛዬ፣ ማለት አንደኛ ጋሽ ሙላቱማ ከእነ ቴዎድሮስ ታደሰ ጀምሮ በጣም ትልቅ ሰዎችን እኮ አብሮ ከወጣቱ ጋር እየሰራ ያለ ሰው ነው። የእናንተ event ግን ወጣትና አንጋፋዎችን አቀናጅቶ እዚህ ፕሮግራም ላይ ነው፣ celebrity event ላይ ነው እንጂ ያማ ያስቀመጠውን አሻራማ አውቃለሁ። ለምን ከወጣቱም ጋር ከብዙ ስራዎች ነው ሲሰራ የኖረው። ግን አሁን ያልኩት ግን ከዚህ ከ event ኡ ጋር አንድ አንጋፋ ወይም አንድ ወጣት እንደዚህ አይነት ነገር አቀናጅቶ የማቅረቡና የህይወት ተሞክሯቸውን የማቅረቡ ነገር ነው ጥያቄ።
ያንተን እችኛዋን ጥያቄ አያይዤ እመልስልሃለሁ። ከዛም ባለፈ አሁን ካለው ለምሳሌ በፕሮግራሙ የሆነ አሁን የካቲት ወር ላይ ይዘጋጃል። እዚህ የሚመጣ audience ይኖራል። እናንተ የተወሰነ የዜና ሽፋን ትሰጡታላችሁ ምናምን። እንደዚሁ እንዲያልፍ አንፈልግም። በደንብ documentation ላይ በደንብ እንሰራለን። የራሳችንን documentary እናዘጋጃለን፣ እናስቀምጣለን። አንደኛው አሻራችን ይሄ ነው የሚሆነው። ከዛ ውጪ የ event ኣችን type አሁንም በደንብ ግልጽ ሳደርገው አንድ ሰው ብቻ ነው የሚከበርበት። Even ፕሮግራሙ ላይ ሙዚቃ ሊኖር ይችላል፣ መዝናኛ፣ ሌሎች ሌሎች ሊኖሩ ይችላሉ እና በየትኛውም ሁኔታ ከምንጋብዘው ዝነኛ በዝና የሚመጣጠንም የሚደራረስም ሰው እንዲኖር አናደርግም። በብቸኝነት የሚከበርበት ፕሮግራም ነው። የዛ ቀን ወንድ ከሆነ ንጉሳችን፣ ሴት ከሆነች ንግስታችን ነው celebrity ዎቻችን። ሰው በዛ ልክ ነው የምናከብራቸው። ይህንን ይመስላል ከሞላ ጎደል። የዘለልኩት ጥያቄ ወይም ሌላ ጥያቄዎች ካሉ አስታውሱኝና። ጋሼ የተወሰነ ነገር ስለ ጃዝ ሊነግራችሁ ይችላል።
እንግዲህ ብዙ ጊዜ ስለ ጃዝ ብዙ እውቀት የለንም። ስለ ጃዝ ሙዚቃ አናውቅም። ብዙዎቹ እንደዚህ ነው የሚሉት። አንድ ነገር እላለሁ። ኢትዮጵያ ለጃዝ ሙዚቃ እድገት አበርክታለች። አበርክታለች ስላችሁ እንግዲህ ማለት ለምሳሌ የደራሼ ብሔሮችን ውሰድ። ደራሼ ብሔሮችን ብንወስዳቸው እነሱ አሁን ከኢትዮጵያ ቅኝት ውጭ ናቸው። አንቺሆዬ ትዝታ አምባሰል ሳይሆን የራሳቸው whole half፣ half whole የሚባል ቅኝት ያላቸው ናቸው። አሁን ለምሳሌ ልንገራችሁ፣ አሁን የጃዝ improvisation፣ ጃዝ improvisation ሲዘመር ማሰል አሁን ለምሳሌ የምንለው አለ ጃዝ። አሁን ይሄ ሁለት diminished scale የምንላቸው አሉ። እነዛ ሁለቱን diminished scale በመጠቀም አሁን ለምሳሌ ከሁለቱ አንዱ ደራሼ በ whole half ይሰራዋል። ስለዚህ ኢትዮጵያ ለጃዝ improvisation፣ ለጃዝ እንትን contribute ያደረጉት ታላቁ ትልልቅ ሳይንቲስቶች ደራሾች አንዶቹ ከኢትዮጵያ ቅኝት ውጭ ያሉ በጣም መደነቅና መከበር ያለባቸው ብሔሮች ናቸው ማለት ነው። ስለዚህ ኢትዮጵያ ለጃዝ ሙዚቃ እድገት contribute ያደረገችው በእነዚህ ብሔሮች ነው። እኔ አስታውሳለሁ ያለፈው ቢቢሲ ላይ ነበር፣ ባርቢከን ለንደን ትልቅ ኮንሰርት ነበር። ይህም ኮንሰርት Ethiopian contribution to the science of jazz the ደራሼስ የሚል እና በጣም ትልቅ audience ነበሩ። እና በእውነቱ ኢትዮጵያ ለዚህ ለጃዝ ሙዚቃ ሳይንስ contribute ማድረጓን ብዙዎቹ አያውቁትም ነበረ። እሱም እንዲያውቁ አደረግን። እና እንግዲህ እነዚህ የመሳሰሉ ትልልቅ ሳይንቲስቶች ያሉበት ሀገሮች እና እንዳልኩት አሁን የደራሼ ብሔሮች እንዳልኩት ከኢትዮጵያ ቅኝት ውጭ ናቸው። ጆሯቸው ሙሉ የ European ጆሮ ያላቸው በጣም ትልልቅ ሳይንቲስቶች፣ ትልቅ ፈጣሪዎች ናቸው። እና ስለዚህ ስለ ጃዝ ስናወራ ኢትዮጵያም ለጃዝ የሙዚቃ ሳይንስ አበርክታለች ማለት ነው። ይህንን እንግዲህ ወጣቱ እንዲያውቀው፣ ክብር እንዲሰጠው፣ ወደፊት ደግሞ ያው ወደ ምርምርና ጥናቱ ስንገባ በትክክል መንገድ አስቀምጠነው እንዲረዱትና እንዲታወቁት ማድረግ እንችላለን ብዬ አምናለሁ። ይህንን ግን ስለ ጃዝ ሙዚቃ ኢትዮጵያ contribute ማድረጓን እንድታውቁት ነው።
አመሰግናለሁ። ጋሼ ስላየሁት በጣም ደስ ብሎኛል። እሺ፣ ናትናኤል እባላለሁ።
ጠጋ በለት።
የኢትዮጵያ ሬዲዮ ክፍል ነው። እንዲሁም ከኢቨንት አዲስ። የኔ ጥያቄዎች ምናልባት እዚህ የተገኙ ባለሙያዎች መረጃዎቻችን ሙሉ እንድናደርግ እነዚህ ጉዳዮች አልተመለሱልንም። የመጀመሪያው መቼ እንደሚካሄድ ግልጽ የተቀመጠ ነገር የለም። መቼ ይካሄዳል? የት ነው የሚካሄደው? እንዲሁም ደግሞ ሰዓቱ ስንት ሰዓት ነው? ሌላኛው ደግሞ መግቢያ እንዴት ነው? ለምሳሌ VIP ካለ ስንት ነው ክፍያው? መደበኛው ክፍያው ስንት ነው? ከዛ ውጪ ደግሞ መግቢያው የሚቆረጥበት መንገድ ለምሳሌ ኦንላይን ሊሆን ይችላል፣ በአካል ሊሆን ይችላል። እዛ ላይ ዝርዝር መረጃ አልተሰጠንም። ሌላኛው የፕሮቶኮል ጉዳይ ነው። ምናልባት ፕሮቶኮል አለው ዝግጅታችሁ እንዴት ነው? የሚመጡ ታዳሚዎች፣ አድናቂዎች እንዴት ነው ወደ ፕሮግራማችሁ የሚመጡት የሚለው ላይ መልስ ያስፈልጋል። ከዚህ ውጭ ደግሞ ከዚህ ቀደም ይሄ ፕሮግራም ተካሂዷል መሰለኝ። ከተካሄደ ደግሞ ዝርዝር መረጃ ቢሰጠን የሚለው። አመሰግናለሁ። እድሜና ጤና ይስጥልኝ ጋሽ።
ሌላ ጥያቄ አለ? ለአርፋጅ እንመልስ። እሺ፣ ወይ አርፍዳል ወይ አልሰማኸኝም። የተወሰኑ የቀን የዝግጅት ቦታ ሀሳቦችን ጠቅሼ ነበረ፣ ግን ችግር የለውም። ደግሞ ማንሳቱ እናንተም ከዘነጋችሁት ማስታወሻ ይሆነናል። ከሱ በፊት ግን ከዚህ ቀደም ስለነበረው event በዛው እንጫወት። ከዚህ ቀደም የነበረው event ያው ሸራተን ነበረ። ሰላም ተስፋዬ የነበረች celebrity ያችን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ስለ event ኡ ብዙም እንዴት አለፈ እንዴት አለቀ የሚለውም የፈጠረውን impact ልንገራችሁ። ከዛ በኋላ የነበረው event ኡ ከተጠበቀው በላይ ነበረ። የመጀመሪያም event ቢሆንም በደንብ address አድርጎ ነበር። እንደምታዩት social media ውን፣ mainstream media ውን ጥሩ መነጋገሪያ ነበረ። ጥሩም ውይይቶች ተካሂደውበታል። ለምንም ያለ አለ፣ ልክ ነውም ያለ አለ። So በደንብ inspire የምታደርጋቸው፣ የሚያደንቋት፣ የሚወዷት ሰዎች ቦታው ላይ ተገኝተው ነበረ። የዝግጅቱን ስለነበረው አጠቃላይ ሁኔታ ቪዲዮዎች social media ላይ ስላሉ ቪዲዮዎቹን ብታያቸው ብዬ እመክራቸዋለሁ። ግን ካሰብነው በላይ ስኬታማ የነበረ ፕሮግራም ነው። So ለፕሮግራሙ በዛ ልክ መሳካት ደግሞ ከኛ ጥረት ባለፈ ይዘነው የመጣነው ሀሳብ ነው ብለን እናስባለን። አሁን ያው እርግጠኛ ሆኖ መናገር ቢከብድም በእኛ ልክ ዝነኞችን የሚያከብር ወይም በተለየ ክብር የሚሰጥና በዚህ በመዝናኛ ኢንዱስትሪ ከአድናቂዎቻቸው ጋር የሚያገናኝ event አላውቅም። So ከዚህ በመነሳት የአብዛኛው ሰውም ፍላጎትም ጥያቄም ነው። So በዛ ልክ የተሳካ ነበረ። ከዛ በመነሳት ያ ትልቅ ኃላፊነትም አደራም ስለሆነብን በተሻለ መንገድ የተሻለ ሰው፣ የተሻለ ሰው ስላችሁ በእድሜ፣ በስራ፣ በ legend ነት ትልቅ መልእክትም ትምህርትም እውቀት እንዲሰጠን የሚችልም ሰው መምረጥ ነበረብን። እንደውም ከመጀመሪያው ስንሻገር ነው ትንሽ የተቸገርነው። ማለት አንዳንዴ የሆነ ካሰባችሁት በላይ ሲሳካ አደራ ነው የሚሆነው። ሰው ልክ ቅድም እንዳላችሁት ነው። ከጋሼ በኋላ ወዴት ነው የምትሄዱት? ይሄ ሀሳብ ይሆናል አይደል? ለእኛ ደግሞ ይሄ በጣም challenge ነው። ፕሮግራማችን እያደገ እንዲሄድ ነው የምንፈልገው። ሰዎች በዛው ልክ እየተቀበሉት የምናስተላልፈውን መልዕክት በዛው ልክ እየያዙልን እንዲሄዱ ስለምንፈልግ ማለት ነው። ጥሩ ነበረ፣ የተሳካ ነበር። ቪዲዮውን እዩት። በምን ልክም ፕሮግራሙ ላይ እንደተጨነቅንበት እና በምን ልክም እንዳከበርናቸው ማየት ትችላላችሁ እዛ ላይ። በድጋሜ ስለ ፕሮግራሙ ይዘት ለመናገር የካቲት 9 የምሽት ፕሮግራም ነው የሚኖረን። ፕሮግራማችን ሙሉ በሙሉ ከዚህ በኋላ በ social media በደንብ detail እናስተዋውቅ። ያው መጀመሪያ ይሄን press release የምናደርገው በተለያዩ mainstream ኦች ካስተዋወቅን በኋላ ነው ወደ social media መሄድ የፈለግነው። ምንም አይነት ይሄ የመጀመሪያው ማስታወቂያ ነው ከፕሮግራሙ ጋር ተያይዞ መሄድ። So በቀጣይ የምናካሄዳቸው ሌሎች ሌሎች ማስታወቂያዎች ይኖሩናል። ከሚዲያ አጋራችን አባይ ሚዲያ ጋርም የተወሰኑ ማስታወቂያዎች ይኖሩናል። አባይ ቲቪ። ከዛ ውጪ የካቲት 9 እዚሁ አፍሪካ ጃዝ ቪሌጅ ውስጥ ነው የሚዘጋጀው። የእኛ ፕሮግራም type እንደምታውቁት ምሽት ላይ እንደመሆኑ ሌሎችም ዝግጅቶች ይኖሩታል። የ dinner ይኖረዋል ከ celebrity ዎቹ እና fan ኦቹ አብረው የሚበሉት ምናምን። እሱን እንትን ብሎ የዝግጅት ፓኬጅ ይኖረናል። የ dressing code ፕሮግራሙን እንዲመጥን ነው እንጂ ሰዎችን ለማስጨነቅ አንሞክርም። ከዛ ውጪ ዋናው ዋናው የእኛ ሀሳብ የጋሽ ሙላቱ አስታጥቄ ወይም ዶክተር ሙላቱ አስታጥቄ አድናቂዎች፣ አክባሪዎች ቦታው ላይ እንዲገኙልን ይሄ ጥሪ እናቀርባለን። ጋሼም ቅድም እንደሰማችሁ ጥሪ ያቀርቧል። እነሱ እንዲገኙለት ነው የምንፈልገው። ከዛ ውጪ እኛ የምንጋብዛቸው የባህልና ቱሪዝም ወይም የተለያዩ ስለ ፕሮግራሙ detail አለመግባት ነው። እሺ ዳርዳር የምለው እንግዶች ይኖሩናል። ከሞላ ጎደል ጥያቄ የመለስኩ ይመስለኛል ማለት ነው።
መግቢያው ላይ ግን ምላሽ አልተሰጠንም።
አዎ፣ VIP event ነው እና last time ም ፕሮግራማችንን boost እናደርጋለን፣ address እንዲያደርግ እናደርጋለን። የምንፈልገው direct fan ኦች ስለሆነ እነሱ contact ያደርጉናል። ዝርዝር ስልኮች ምናምን አያይዘን address እናደርጋለን።